አልነግርሽ።
ነገርሽኝ እኮ።
እንዴ ምኑን?
እልፍዬ፣ አንድ አይነት ወሬ እኮ ነው ያለሽ።
ብታይ ልጄ
ይኸዋ
ምን የመሰለ ስልክ ላከችልኝ። እንዲህ እንዲህ የሚደረግ ለነገሩ አንቺ እንዲህም ከዚህም ከዚህም ነፃ ነሽ።
ኦ ቡናውን ትቀጂው?
እሺ እናቴ እቀደዋለሁ። ውይ ደግሞ ሳልነግርሽ።
ምን ነው እንደኛ ሀገር ዜና ደጋግመሽ ልትነግሪኝ ነው?
ምን አለ ብነግርሽ ጆሮሽ አይሞላ። ትናንትና ልጄ ደውላ ምን እንዳለች ታውቂያለሽ?
እማትለው ነገር የለ ያንቺ ልጅ ደግሞ ምን አለችሽ?
ማማ ልብስ በእጅሽ የምታጥቢ ለምንድን ነው አትለኝም መሰለሽ?
በእግሬ ስለማላጥበው ነው አትያትም ነበር?
አንቺ ደግሞ አልገባሽ። የልብስ ማጠቢያ ማሽን ልትልክልኝ ፈልጋ እኮ ነው።
ነው እንዴ? ኧረ ቡናው ከሰከነ ቆየ። ይሄን ሰምቶ የበለጠ እንዳይረጋ በይ ቅጁ።
እንደ ነውጡ ነው እንደ ነውጡ። ጻይ አሁንስ እንደው ስቅይት እኮ ነው ያደረገኝ።
ምኑ ውርወራው መባረር መባረሩ ነው የሰለቸሽ?
ምቾቱ ነው እንጂ ጭራሽ አፈር አይንካሽ ልትለኝ እኮ ምንም አልቀራትም።
ውይ አይገርምሽም?
ታዲያስ አፈር አይንካሽ ማለቷ።
ኧረ እንደው ደጋግሞ አፈር አይንካሽ።
አሜን።
ለካ ወጥጄ ነው የመጣሁት።
እንዴ አይ ስሞት አቦሉን ቀምሰሽ ሂጂ እንጂ።
ታዲያ ወይኔ ቀድቼ አልጠጣው። ቅጂዋ እንግዲህ።
እቀደዋለሁ። ውይ አንቺ ደግሞ እየተጫወትን እንጠጣ እንጂ ቡና ለጨዋታ ነው ለሌላ ምን ይሆናል?
እኮ ቅጂው እስቲ። እሱማ ነው ቅጂው እስቲ።
እንዴ ቀዶ ውይ ሳልነግርሽ
እልፌ
ልጄ በቀደም ደውላ ምን እንዳለች ታውቂያለሽ? የቤትሽን ዕቃ በሙሉ ልቀይረው ነው አትልም መሰለሽ? ለነገሩ እውነቷ ነው። ከዘመን ጋር መጓዝ ነው የሚፈለገው።
ውይ አይሸትሽም?
ምን ነው
አይሸትሽም እንዴ?
ምን ሸተተሽ?
የጣድኩት ወጥ እያረረ ነው መሰለኝ።
እንዴ?
ወይኔ ድስት ያረረ።
ቡናውን ሳትቀምሺው?
ወጡ እኮ አረረ እያልኩሽ ነው እንዴ።
እኔስ እናቴ ወጥም አይደለ የሸተተኝ፣ የሸተተኝ አንቺ አንጀት ነው። ገና ምን አይተሽ እርር ድብን ጭርጭር ትያታለሽ።
እሺ ዙረት እንዴት ነው?
እግዚአብሔር ይመስገን ስራ ጥሩ ነው።
ምን ስራ አለሽና? ምን አለ ጓደኛሽን እንኳን ብታያት።
የቷን?
የቷን እንድልሽ ፈለግሽ?
አልገባኝም። ግልጽ ታደርጊልኝ?
የዘንድሮ ትውልድ ምን ይገባችኋል? እንዲሁ በደመ ነፍስ የምትኖሩ ጉዶች።
አይ እማዬ፣ አሁን አጠገብሽ ያለሁት እኔ። የዘንድሮ ትውልድ ምናምን ምን አመጣው?
አታውቁማ፣ አይገባችሁማ፣ አትነቁማ። ከቤት ወጥታችሁ ምን እንደምትሰሩ ከማን ጋር እንደምትውሉ እንኳን ለይታችሁ አታውቁም።
አሁን የቷን ጓደኛዬን ማለቴ ነው እንደዚህ በስሜት የሚያናግርሽ?
ታዲያ ከዚህ በላይ ምን አለ? ጓደኛሽን እንኳን በቅጡም አታውቂ።
የቷን ስልሽ እኮ በጣም ብዙ ጓደኞች ስላሉኝ ነው።
ሄዲያ ምን ያደርጋል የጓደኛ ጋጋታ።
አይ እማዬ፣ ለምሳሌ የትምህርት ቤት፣ የስራ፣ የ FB፣ የኢንስታግራም፣ የቴሌግራም።
በቃ በቃ ብዬሻለሁ። እኔ ያልኩሽ የዝች ጎረቤቴን አብሮ አደግሽን ያልኩት።
ደግሞ እሷን አረብ ሀገር ሄጄ ልያት?
እሱማ ወግ ነበር
ሄዶ ማየቱ። እሺ ትራንስፖርት ሸኝና ሄጄ እይት አድርጊያት እመጣለሁ።
አልወጣኝም።
እና ታዲያ ምኑ ነው ወግ?
ኧረ ወዲያ ገልቱ፣ እዚህ እንደው አማረብኝ ብለሽ እንደው ከምትንቀዋለይ ለምን እንደሷ ሄደሽ አሰሪም ነው የምልሽ።
እና ታዲያ ስደቱን ነው እንደ ጥሩ ነገር ወግ የምትይኝ?
መሰደቡ ሲሰለቸኝ አዎ ወግ ማድረግ ነበር።
እትዬ እልፌ ናት።
ታዲያ ሌላ ማን ይሆናል?
ሰደበችሽ እንዴ?
ምን አለችሽ አትይኝም እንዴ?
እሺ ምን ብላ ሰደበችሽ?
እንዴ ሆሆ ልጅ የአረብ ሀገር ከሄደች በኋላ በርሽ አላስገባለ እኛ አለችኝ። በዚህ በጎዶሎ አፏ ይቺ ጎዶሎ።
አልገባኝም።
ወፈር ያለው ተስማምቶኛል ማለቷ ነው ያልገባሽ?
እንዴ ታዲያ ይሄ ምኑ ነው ስድብ?
እና ምንድን ነው?
ምናልባት ቅናት
ከሆነም እሰየው አበጀው። አንቺ እንዲቀናብኝ ባታደርጊም እኔ በሰው ልቅና እንጂ።
በቅናት ሳይሆን በሀቅና በቅንነት ለፍተን እና ሰርተን በላባችን በቅርብ ቀን። አይዞሽ እማዬ።
እዚህ ሆነሽ እንደው አይዞሽ ብትይኝ ምን ዋጋ አለው?
ውጭ የመሄዱን ሀሳብ ተይው።
እዚህ ምን ተገኝቶ?
በራስ ሰርቶ መለወጥ የመቻል አስተሳሰብ፣ ሲቀጥል ለረብሻ ሳይሆን ለስራ በመደራጀት መንግስት ባመቻቸው ብድር እኔና ጓደኞቼ በተማርነው የልብስ ስፌት ሙያ አዲስ ቢዝነስ ለመጀመር አስበናል።
እዚህ ከጨርቅ ጋር ከምትታገይ ወጣ ብለሽ ብትሰፊ አይሻልሽም?
ምኑን?
ድህነትሽን ነዋ።
መርፌና ክሩን ላግኘው እንጂ እዚሁ ሆኜ እሰፋዋለሁ።
አልቀረብሽም። ይቺ ዱለቻ ወይኔ ወይኔ ወይኔ፣ የሚሰፋ ይስፋሽና። ወይኔ ፀሐይ፣ ወይኔ ፀሐይ፣ ምኑን ፀሐይ ሆንኩት አጨልመሽብኝ።
ሃሎ ሀቢብቲ፣
አልቀረብሽም።
እንዴት ነሽ የኔ ቆንጆ? እኔም አለሁልሽ። አንቺ ልጄ እያለሽልኝ ምን እሆናለሁ ብለሽ ነው? ኧረ ተይ ተይ፣ አንቺ ልጅ ተይ አታቀማጢ።
ደግሞ ምን እያለቻት ይሆን?
አሁን ያን የሚያክል ቴሌቪዥን እኔ ቤት ገብቶ ምን ሊያደርግ ነው?
ከነ ዜናው አንባቢ ተሸክመሽው ትዞሪያለሽ።
እንዴ? አይ ተይው እስቲ፣ የዘንድሮን ዜና ነው ዘና ብለን የምናየው። ዘና ዘና ሆኖብናል። ተይው፣ ብዙ ቻናል ነው እኮ ያለ። ለዛውም ተይው እስቲ ተፋቀሩ ተዋደዱ የሚለው ነገር ቀርቶ እኮ አሁን እኮ ተቃቃሩ ተጋደሉ ነው። ይሄ ሁሉ ጫጫቴ ሞልቶባት ከብዶባት ማፍሰስ ስጀምር ያኔ ትልቁን ትለኪልኝና ሰብሰብ አድርጌ አዳምጠዋለሁ።
ወይ ጉድ! እንደው ለመሳቅ ምክንያት መፈለጓ ነው እንጂ አሁን ይሄ ያስለቅሳል እንጂ ያስቃል?
ሀቢቢትዬ ይልቅ ሳልነግርሽ ፀጉሬ እየተበጣጠሰ ተቸገርኩልሽ።
አሁንስ አንቺም እየተበጣጠሽ ነው።
ውይ አንቺ ደግሞ ያን human hair ነው ምናምን የምትሉትን እሱን ብትልኪልኝ ብዬ ነዋ።
ወይኔ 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 ወይኔ! የገዛ ልጄ እኮ ናት የምታስጠቃኝ። አንቺማ ምን ታረጊ?
ኦ ኧረ አንቺ ልጅ እባክሽ ተይ እንዴ! አሁን ደግሞ ጥርሴ ምን ሆነና ነው ጥርስሽን ላሰራልሽ የምትይው?
ወይኔ ፀሐይ፣ ገና ለገና ልጄን አረብ ሀገር ላኩኝ ብላ እንዴ ቀበጥ ቅንጥ ትበል።
ውይ የኔ ልጅ አንቺ ኑሪልኝ እንጂ እኔ እናትሽ የማየው በአንቺ የተነሳ አበባ መስዬ እየኖርኩ ነው።
እየጠወለገ ነው።
እንዴ ሀቢቢትዬ፣ ሰውነቴማ እንዴት አይጨምር ብለሽ ፒዛ እና በርገር አይደል እንዴ ቀለቤ?
ወይኔ በፒንሳ ነበር ይሄኔ ምላስሽን ጎተት አድርጎ ማውጣት።
ወጣወጥ ነገር በስማም፣ ከቤቴና ከግቤ ካስወጣሁት እኮ ቆየ እኮ።
ጭራሽ ወጣም ብላ ትሰድበኝ። እዚህ ቁሚማ።
ውይ ውይ ፀሐዬ፣ እንዴ ሳልነግርሽ እማዬ።
ነገርሽኝ እኮ።
እንዴ እያዳመጥሽ ነበር እንዴ?
ኧረ ውይ እንደው ስልክሽ እኮ ኧረ ልጅሽ መስመር ላይ ናት።
ውይ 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 ሀቢቢትዬ፣ ቆይ አንዴ ጎረቤታችንን ፀሐይን ማውሪያት አንዴ ቆይ፣ ስለ ውጭ ታውራሽ።
ለኔው ውይ ኧረ ጉንፋን ይዞኛል፣ ይቅርብኝ ይቅርብኝ። ወጤንም ንፍጤንም ከማጋባባት ይቅርብኝ።
እንዴ ሀቢቢቲ፣ እንደው አንድ joke ልልቀቅልሽ እስቲ። አናግሪያት ስላት ምን ብትል ጥሩ ነው? ይቅርብኝ ይቅርብኝ፣ ወጤንም ንፍጤንም ከማጋባባት ይቅርብኝ አትልም? አሁን ከመቼ ወዲህ ነው ጉንፋን በስልክ የሚጋባው? እንደው አንቺ አትገርምሽም? Joke በቃ በሷ ነው ስዝናና ሙለው እኮ በሳቅ ፍርስ ስል እውላለሁ። ቤቱን እንዴ ቤቴንማ እያዘጋጀው ይሄው እያሰራው እኮ ነው። አንቺ ልጄ ኑሪልኝ ብቻ ገንዘቡን ላኪ እንጂ ስራውን ለእኔ ለእናትሽ ተይው። አሳይሻለሁ። ግድ የለም ልጄ አሳይሻለሁ።
እናቴ ብታይ ዛሬ በጣም ነው ደስ ያለኝ።
አፍራሽ መባሌ ነው ያስደሰተሽ?
ደግሞ ምንድን ነው የምታፈርሺው?
የእልፌን ጥርስ ልበለሽ?
አልገባኝም።
ጥርሷን ልታስቀይር ነው። እኔ እዚህ መቀየሪያ ልብስ የለኝ፣ ሰው ሰውነቱን እያወለቀ ይቀይራል።
አሁን ገባኝ።
ከገባሽ ውጭልኛ።
የት ነው የምወጣው?
ሰው ወደ ወጣበት።
እኮ አረብ ሀገር
የረባ ነገር እንዲኖረን እኮ ነው።
ቆይ ቆይ፣ እኔ ያልገባኝ ነገር እንዴት አረብ ሀገር ተሰርቶ ብቻ የሁሉ ነገር ይደረጋል?
ገባኝ ካልሽ ወዲያ እንዴት እንደሆነ እራስሹ በግንባር ሄደሽ አታይም እኔን ከምትጠይቂኝ?
ወይዘሮ እልፌ እየዋሸችሽ ነው።
ተይ እንጂ እ? እሷ ብትዋሸኝ የቀየረችው የቤት እቃዋ ይዋሸኛል እ? ያንን ማድ ቤት የመሰለውን ቤቷ እንዴት አድርጋ እንዳሳመረችው እሱ ይዋሸኛል እ? ሰውነቷ ይዋሸኛል? ተናገሪ እንጂ ዛሬም ባጨራሽ ወጣም ብላ ሰደበች።
አፏን ሞልታ
በጎዶሎ አፏ ነው እንጂ።
ይልቅ ሳልነግርሽ
እንዲያው ስለፈጠረሽ ሁለተኛ እኔ ፊት ሳልነግርሽ ብለሽ ወሬ እንዳትጀምሪ።
እሺ ልንገርሽ።
እኮ ወደ ጉዳይሽ።
የጠየቅነውን ብድር እኮ አገኘን።
ለመሆኑ ከየት አምጥቶ አበደሯችሁ?
እነማ?
አበዳሪዎቹ ናቸዋ።
እማዬ እቺ ነገር ፖለቲካ ናት ልበል?
ችግኝ መትከልም ፖለቲካ ተብሎ የለ።
አሁን ብታይ ስራችንን መጀመር ብቻ ነው የቀረን።
እኮ እዚህ ሰርተሽ ሊያልፍልሽ።
አንቺንም ላሳልፍልሽ።
ኧረ ወደዚያ እንደው ድካሚ ቢልሽ እንጂ እዚህ ሀገር እኮ ሾልኮ የሚያልፈው ነው የሚያልፍለት።
እና ስደት ነው መፍትሄው?
ለብዙዎቹ እኮ ሆነስ።
እንደሆነላችሁ በምን አወቅሽ?
እልፌ እኮ ድህነቷን ልፍ ያለችው ተሰዳ በሄደችው ልጇ መሰል።
እዛ ያለውን የልጇን ስቃይስ ማን አየው?
እንዲሁ በረዶው ላይ ውሃው ዳር እየተንሸራሸረች ፎቶ እየተነሳች የምትልክላት ተበድላ ተጎድታ ነው እንዴ?
እማዬ ፎቶ እኮ ገላን እንጂ ውስጥን አያሳይም።
እንደው ምን አለ እንደው እራሴው ብሄድ እኮ ነው የሚሻለኝ። እንደው ድንጋይ ላይ ውሃ ማፍሰስ።
አዎ፣ በዚህ በኩል ያለችውን ደግሞ አለላክላት። ጎበዝ። አዎ እንዴ ፀሐይ፣ ውይ ምን ነው?
እልፍዬ አላየሁሽም እኮ ዝም ብዬ ሰተት ብዬ ልገባ ነበር እኮ።
እኔም እኮ አሁን መነጸሬ እንደዚህ ዝቅ ሳደርግ ነው ያየሁሽ። ደህና ነሽ ወይ?
መነጽሩ ደሃ አያሳይም እያልሽኝ ነው?
እንዲህ ቀልደሽ ግን ትዘልቂዋለሽ እንዴ? ይኸውልሽ እኔ እንደው ይሄን ወቅታዊ ጉዳይ አንዳንድ ነገር ለልጄ እኮ ፎቶ እያነሳው post ላረግላት ፈልጌ ነው።
ለነገሩ እውነትሽን ነው። ጥርስ ሳያስከፍት የሚያስነባ ሲልም የሚያስቀው ኖሮ እያለ የእኛ ቀልድ መቼ ውሃ ያነሳና።
ሙች ፀሐዬ፣ አንዳንድ ቀን እኮ እንደው የምትናገሪው ነገር ምንም አይገባኝም። እኔ
ድሮ ግን ይገባሽ ነበር። ወይ ጉድ! ኧረ እኔ ልግባ።
እንዴ ፀሐዬ፣ ሳልነግርሽ።
እንደው እዛው አፍሽ ላይ ቆይልኝና በኋላ ትነግሪኛለሽ። ኦሆ፣ እኔ በባዶ ሆዴ ምን አዳረቀ?
ምን አልሽ?
አይ እዚሁ ነው ነገሩ።
እንዴ ስልኬ ጮኸ። አሎ፣ አቤት የኔ ማር የኔ ቸኮሌት እ እ እ አይሰማም? ምን እኮ እንደው እዚህ ሀገር እኮ ኔትወርኩ በጣም ችግር አለ። ኔትወርኩ ነዋ ኔትወርኩ። አቤት አለሁልሽ የኔ ማር። እኔ እናቴ ተመችቶኝ ነው እየኖርኩ ያለ እኔ እናትሽ።
እኔ ምለው የእኛ ሰፈር ብቻ ነው እንዲህ በልማት የማይፈርሰው?
ፀሐይ፣ ኧረ ፀሐይ የለሽም እንዴ?
ኧረ አለሁ አለሁ።
እንዴ ፀሐይ!
አቤት።
ብለሽ ብለሽ ብቻሽን ቡና መጠጣት ጀመርሽ እንዴ አንቺ?
ኧረ ልጠራሽ ነበር ልጠራሽ ነበር እልፍዬ።
እኔ እኮ በሩ ተዘግቶ ሳይ ስትወጪም አላየሁሽም። የት ሄዳ ነው እያልኩ እኮ።
ይኸው እግርሽ አመጣሽ አይደል?
ውህ ውህ ውህ! ኧረ እንደው እኔስ ተይኝ እባክሽ። እንደው ወዲያ ቤት ውስጥ ቁጭ ብሎ መዋል እንዴት ያወፍራል መሰለሽ። ወፈርኩ እኮ። እኔስ እንደው ዋናም ጥሩ ነው እያሉ ነበር፣ ግን ጅም ልግባ ብለሽ።
ኧረ እንደው ጅብ ይብላሽ።
ምን አልሽኝ?
አይ ወደዚህ ነው ነገሩ። የኔ ነገር እንደው ቡና ቁርስን ሳልሰጥሽ የኔ ነገር።
ላላላላላላ አይ ይቅርብኝ ይቅርብኝ፣ ቡናው ይሻለኛል። ወይ አንቺ እኮ እንደው ፌስቡክ አትጠቀሚ ማለት።
ኧረ ያዥ።
እኔ እንደው አሁን ሰሞኑን ጎግል እያረኩ ሳየው ዳቦ አንደኛው አፋሪ ነው። ይቅርብኝ እናቴ ይቅርብኝ።
ዳቦ?
አዎ ይቅር አንቺ እናቴ እየጨመርኩ ሄድኩልሽ።
ተመስገን።
እኔስ
እኔ የምልሽ እልፍዬ፣ እንደው አንቺ ራስሽ እኮ ነው አረብ ሀገር የሄድሽ ነው የምትመስዪው።
ወይዬ። ምን ላርግ ብለሽ ነው እንግዲህ አረብ ሀገር ካለችው ልጄ ጋር በስልክ ስናወራ ያው ቋንቋ share እናረግ የለ እንደዛ ሆኖ ነው እኮ ለመደብኝ። ውይ ረስቸው ፀሐዬ ሳልነግርሽ።
እልፍዬ ቡናውን ብንጠጣ አይሻልም?
ዴ ታዲያ ምን ችግር አለው? እምንጠጣውም የምናወራውም ባፋችን አይደለም እንዴ?
አይ ይሄ ቡና ደግሞ እንደው አይፈላም እንዴ?
ወይ አንቺ፣ ኧረ እዚህ ሌላ ጉድ ፈልቶልሻል እናቴ።
የምን ጉድ ነው ደግሞ? ምን ሆንሽ? ልጅሽ ምን ሆነች?
ኧረ እሷ ከበቂም በላይ ደህና ናት። በቀደም ደውላ ምን ብትል ጥሩ ነው? አሰሪዎቼ አሜሪካን ሀገር ሊሄዱ ስለሆነ እኔንም ይዘው ሊሄዱ ነው ብላልሽ እርፍ። እንግዲህ ሲያመጣው ከምሮ ማለት ይሄ አይደለ?
ወይ ፀሐዬ፣ እንደው አንቺ እንደው ኧረ እዚህስ በላይ አርግብኝ እንዴ!
ያርግልሽ ያርግልሽ። እንዴት?
አስበሽዋል እንዴ ፀሐዬ? እሷ እኮ አሜሪካን ሀገር ገባች ማለት ነው። ይሄን ዶላር ከላይ ከላይ የላከች በምቾት ዱላ አስደበደበችኝ ማለት እኮ ነው።
ጥሩ ነው። በምቾት ዱላ ከሆነማ ጥሩ ነው እልፍዬ።
እንኳን ሆነላት። ለማንኛውም እናቴ ለልጅ
አይገርምም? ይሄ ቡና እኮ አልፈላም አለ። ከጣርኩት እኮ በጣም ቆይቻለሁ። እኔ የምለው ቆይ መቼ ነው የምትሄደው?
አይ ትንሽ ሳይቆዩ አይቀሩም። ትንሽ እንቆያለን ብላሽ ውይ ሳልነግርሽ ፀሐዬዋ።
ውይ ኧረ እንደው ሰው ከቤቱ ወዴት ይሄዳል?
ምን አልሽኝ ፀሐዬ?
አይ ወዲህ ነው። እንደው ጀበናው እኮ ዛሬ አልፈላም አለ፣ ድንዝ ብሏል። ምን እንደነካው እኔ እንጃ እልፍዬ።
ተይው ፀሐዬ፣ ቀስ ብሎ ይፈላል። ይልቅ ሳልነግርሽ ፀሐይ።
እልፍዬ።
ወዬ ልንገርሻ። ማሬ hello፣ ይሰማል?
ቅድም የሚሰማ ነበር እባክሽ።
የላክሽልኝ ፎቶግራፍ ሁሉ ደርሶኛል። አንቺ ደግሞ እንዴት አባሽ ነው እንዲህ ያማረብሽ እባክሽ?
የኔዋ አለች እንጂ አማረብኝ ብላ ቀበሌ ለቀበሌ ስትዞር ምትውል።
የኔማ ምኑ ይወራል ብለሽ ነው? የተወለወለ መስታወት መስዬልሻለሁ።
እናንተ የወፍጮ ቤት ጣሪያ መስላችኋል እያልሽ ነው? እንዲህ ልክ ልካችንን ንገሪን እንጂ።
ወይኔ ጉዴ! ምንድን ነው? ምንድን ነው? ምንድን ነው የማየው? ውይ ውይ!
እውነታውን ነዋ።
እኔ ነኝ ለልጄ ገዳይ። ልጄ ገደልኩሽ፣ ልጄን ገደልኳት።
ወይኔ ወይኔ
ውይ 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 ጉድ ሰራኋት ልጄን። እኔ ነኝ የበላሁሽ ልጄ። እኔ ነኝ ጥፋተኛዋ። እኔ እናትሽ ነኝ ገዳይዋ። ስሚ አንቺ ልጅ፣ ይሄን 10 ጊዜ መደወልሽን ተይ ብልሽ አልሰማኛልሽ አይደለም እንዴ?
አይደለም እኮማ፣ ማዳሜ በጣም ክፉ ናት።
ትሰሚያለሽ? ትሰሪ እንደሆን ቀጥ ለጥ ብለሽ ስሪ። ደግሞ ራሴን እለውጣለሁ ብለሽ አይደለም እንዴ ከሀገር የወጣሽው?
መስሎኝ ነበር አማ፣ አልሆነም። አሁን ግን እስካሁን በላኩት ገንዘብ ሀገሬ ሆኜ የሆነ ነገር ከፍቼ ብሰራ ይሻለኛል።
የምን ብር?
አጠፋሽው እንዴ?
አዋ፣ የቤቱን እቃ ቀይሬበታለሁ። በተረፈው ደግሞ ሞባይልና አንዳንድ ነገር ገዝቻለሁ። በቃ እረፊው።
ቆይ እኔ ሳልፈቅድ ቆይ ለምን?
እናትሽ ስለሆንኩ ነዋ። እንዴ እንዴ አንቺ ይሄን መነፋረቅሽን ተይና ይልቅ ቶሎ ሰራ ሰራ አድርገሽ ከሰው በላይ አድርጊ። ወይ ጉድ! አሁን ያን የሚያክል ቴሌቪዥን እኔ ቤት ገብቶ ምን ሊያደርግ ነው? ባይሆን ይኸውልሽ ያቺ ትንሿ ቴሌቪዥን ይሄ እንደው ያለው ጫጫተው ወሬው ምናምኑ በዝቶባት እንደው ማፍሰስ ስትጀምር ያኔ ትልቁን ትልኪልኝና በቃ ስብስብ አድርጌ ወሬውን ሁሉ ሰማዋለሁ። አሎ ደግሞ ምን ልትይ ነው?
አልቻልኩም አልቻልኩም፣ ልመጣ ነው።
እንዴ? የት ነው የምትመጪው?
ሀገሬ ነዋ፣ ቤቴ።
እኮ ባዶ እጅሽን?
እንዴ ምን እያልሽ ነው? ጤኔን ይዤ ከተመለስኩ አይበቃም?
እሱንማ እዚህስ መች አጣሽው? ይልቅ ጠንከር ማለት ነው ያለብሽ። ዋ
24 ሰዓት ስታሰራኝ እኮ ነው የምትውለውማ።
ኧረ አንቺም እዚህ መጠሽ እንደ ፀሐዬ ልጅ 24 ሰዓት መዞር ነው እንደ የፈለግሽው?
በዛ ላይ አመሏ። እኔ የምፈራው አንድ ቀን የፈላው እንዳትደፋብኝ ነው።
ይህን ስጋትሽን እኮ ከነገርሽኝ እኮ ቆይሽ። እስካሁን ደፋችብሽ?
እባክሽማ እባክሽ።
አይ እንግዲህ ይልቅ ይኸውልሽ ለብርቱ ጉዳይ ገንዘብ ስለሚያስፈልገኝ ሰሞኑን ገንዘብ እንድትልኪልኝ ካላስ። ኡፍ።
ወይ ጉድ! እኔ የምለው ጓደኛሽ እንዲህ ስቃይ ላይ መሆኗን ለምንድን ነው ያልተናገርሽው?
ለአንቺ በፍጹም እንዳልነግርሽ አስጠንቅቃኝ ስለነበረ ነው።
ለምን?
ምክንያቱም በልጇ ደምና እንባ artificial ኑሮ የምትኖረው ወይዘሮ እልፌ ገመናሽም ለማንም እንዳትናገሪ ብላ ቀድማ ስላስጠነቀቀቻት ነው። ለእኔም የነገረችኝ ስቃያ ሲበረታባት ነው። አረብ ሀገር የምትኖር ሴት ሻማ ናት።
እሷ ቀልጣ ለቤተሰቦቿ ብርሃን ትሰጣለች በሚል አጉል ብሂል እሷ እዛ ፈግታና ተገፍታ የምትልከውን ብር እንደ እልፌ ያሉ ኃላፊነት የጎደላቸው ወላጆች ባልባሌ ነገር አጥፍተው አንድም ቅሪት ሳታፈራ በለስ የቀናት በጤና እንደ ሀና ያልታደለችው ደግሞ አካሏን አጉድላ ስትመጣ እዚህ ያለባትን ሌላ ስቃይ አስቡት እስኪ።
አዎ እኔ ልጅ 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 መጀመሪያ አካባቢ አሰሪዬ መልካም ነበረች። ገንዘብም እየላኩኝ እንድታስቀምጪ ነግሬሽ ነበር። አንቺ ግን በሰበብ በአስባቡ ገንዘቤን አጥፍተሽ ጭራሽ ወደዚህ ስር እንዳልል አስጠነቀቅሽ።
እግዚኦ!
አሰሪዬ ክፉ እየሆነች ስትመጣብኝ ቢያንስ ገንዘቡ ቀርቶብኝ በጤና እንድመለስ ብልሽ ምን ልትሰሪ ብለሽ ተስፋዬን አሳጣሽኝ።
ማሪኝ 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 ልጄ፣ እኔ ነኝ የበላሁሽ፣ እኔ ነኝ።
አሰሪዬ ናት ከሁለተኛ ፎቅ የወረወረች።
ወይኔ ወይኔ፣
አንደኛው እግሬ ከጥቅም ውጭ ሆኗል።
ይሄ የስደት ህይወት ሌላው ገጽታ ነው። እዚህ ሰርተን እንዳንለወጥ ምን ሰርታችሁ ሊያልፍላችሁ ትሉናላችሁ። ስደትን ስንመርጥ ደግሞ በሰው ሀገር ለፍተንና ጥረን ያገኘነው ሀብት ባክኖ ባዶ እጃችንን እንመለሳለን። በእርግጥ አንዳንድ ቤተሰቦችም አሉ ያልተፈቀደላቸውን የልጆቻቸውን ሀቅ የማይነኩ። ግን ብዙዎቹ እንደ እልፍ ያሉት በእነሱ መዋረድ መክበርን፣ በእነሱ ዝቅታ ከፍታን ይመኛሉ። ታዲያ ማን ነው እችን የአረብ ሀገር ምስኪን ሴት ቀርቦ የሚረዳት?